እግዚአብሔር ለዘላለም ከፍ ይበል። የእግዚአብሔር ስም ለዘላለም ይባረክ። ቸርነቱን፣ በጎነቱን፣ መልካምነቱን እንድናወራ እግዚአብሔር አምላክ እድልን ሰጥቶን ዛሬም በእግዚአብሔር ፊት መጥተናል። እግዚአብሔር መልካም ነው። ዳዊት እንደዚህ ይላል፣ እግዚአብሔር መልካም ነው ይላል። ጌታ ለዘላለም ይባረክ። የእግዚአብሔር መልካምነት ያወራዋል። ግን ሰቆቃወ ኤርምያስ ላይ መጽሐፍ ቅዱስ ላይ ምዕራፍ 3 ከቁጥር 25 ላይ እንዲህ የሚል ቃል አለ። ከ24 ጀምሮ አነበዋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል እንደዚህ ይላል፣ ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አድርገዋለሁ አለች። እግዚአብሔር በተስፋ ለሚጠብቁ ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ጌታ ለዘላለም ይባረክ። ቀጥሎ ወረድ ሲል እንደዚህ ይላል 27ኛው ላይ፣ ሰው በታናሽነቱን ቀንበር ቢሸከም መልካም ነው። ጌታ ለዘላለም ይባረክ። እግዚአብሔር ለዘላለም መልካም ነው። እግዚአብሔር በተስፋ ለሚጠብቁት መልካም ነው፣ ለምትሻውም ነፍስ መልካም ነው እና የረዳን ያገዘን አምላክ እግዚአብሔር ይባረክ። እንግዲህ በብዙ challenge መካከል በማይመችም በሚመችም ሁኔታ መካከል የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ገናናነት ዛሬም እንናገራለን። ወንጌልን እንናገራለን፣ ኃያልነቱን እናወራለን፣ ገናናነቱን እናወራለን። እግዚአብሔር ታላቅ እንደሆነ የእግዚአብሔርን ኃያልነት ይኸው ከፍ አድርገን አርማችን ነው ይሄ፣ መታያችን ነው፣ መድመቂያችን ነው፣ መውጫችን ነው። ምሕረትን ያደረገልን በጎነትን ያደረገልን ደግሞ የልዑል እግዚአብሔር ነው። ዛሬ 23 ነው፣ 11ኛ ወር ላይ ነው። ጌታ ለዘላለም ይባረክ። የእግዚአብሔር ምሕረት በዝቶልን፣ የእግዚአብሔር ቸርነት በዝቶልን፣ የእግዚአብሔር በጎነት በዝቶልን ከእንደገና መጥተናል። ከእንደገና እድልን አግኝተን መጥተናል። ከእንደገና የእግዚአብሔርን ስም ልንጠራ መጥተናል። ብዙዎች ሊጠሩ አልቻሉም። ብዙዎች በእግዚአብሔር ፊት ሊሆኑ አልቻሉም። እችን ቀን አላገኙም። እኛ ግን ስለተረዳን የእግዚአብሔርን ወንጌል እንናገራለን። አትድከሙ፣ አታክቱ፣ አትሰለቹ። በዕለት በቀንም በሌሊትም ዘርን ዝሩ። የሚያበቅል ጌታ በዙፋኑ ላይ አለ። ትውልድ የእግዚአብሔርን ቃል መስማት አለበት። ማህበራዊ ሚዲያ ላይ ሲገባ መልካም መልካም መስማት አለበት። ማህበራዊ ሚዲያ ላይ ሲገባ ትውልድ የእግዚአብሔርን ቃል መስማት፣ በእግዚአብሔር ቃል መጽናናት፣ በእግዚአብሔር ቃል መሻገር፣ በእግዚአብሔር ቃል መኖር፣ በእግዚአብሔር ቃል ማረፍ አለበት። ስለዚህ ይህንን የእግዚአብሔር ቃል ማዳረሻ መንገዶች ደግሞ እኛ ነን፣ ድልድዮች ነን። ምክንያቱም እግዚአብሔር አምላክ አድርሱ ብሎ ይህንን እውነት ገልጦልናል። ማንም ሊናገረው የማይችለውን በድፍረትም በስልጣንም እንድንናገር እግዚአብሔር አምላክ ለእኛ እድልን ከሰጠን፣ የእግዚአብሔር የአባታችን ስም በእኛ ላይ ከተጠራ፣ እኛ ደግሞ በእኛ ላይ የተጠራውን ቅዱሱን ስም ያለ ነቀፋ ያለ ነውር የምስራቹን ቃል የምንናገር ሕያውና ቅዱስ ነውር የሌለበት መስዋዕት ሆነን በእግዚአብሔር ፊት በጸሎትና በምልጃ እየቀረብን የመዳኑን ወንጌል እንናገራለን። እንዲህ እንላለና መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያድናል። ጌታ ለዘላለም ይባረክ። ሃሌሉያ። እግዚአብሔር ለዘላለም ከፍ ይበል። እግዚአብሔር ለዘላለም ከፍ